ምን መሆን ነው?
አዎ ምን ሆንኩ?
እኔ እያየሁ አይደል እንዴ? ለምን ትቀይርብኛለህ?
የምከታተለው ፕሮግራም አለኝ።
ቢሆንስ እኔ ቀድሜ አይደል እንዴ ማየት የጀመርኩት?
ብትጀምርስ? ይሄ ፕሮግራም እኔ እከታተለዋለሁ። ሳምንት ነው የጀመርኩት። አንዴ ደግሞ ካመለጠኝ አመለጠኝ ነው።
እና ምን አገባኝ? አሁን የነበረበት መልስልኝ።
እባክህ የራስህ ጉዳይ፣ አልሰማህም።
ነግሬሃለሁ፣ በኋላ እንጣላለን።
ምን ልታመጣ?
የማመጣውን አሳይሃለሁ።
ጭራሽ ልታስፈራራኝ ትሞክራለህ?
ነው?
አዎ ነው።
ምን ልታመጣ አልከኝ አይደል? ይኸው አጠፋሁት። አንተም እኔም አናያት።
አጠፋው?
አዎ
አጠፋው አይደል?
አዎ።
እኔ ማብራት የሚያቅተኝ መሰለህ?
አበራው?
አዎ እንግዲህ ማለት ነው።
አበራው ማለት ነው። እሺ
አንተ ልጅ ምንድን ነው ከኔ ጋር ያለ ችግር?
አንተስ ከኔ ጋር ያለ ችግር ምንድን ነው?
አሁን ምቀኝነት ምን ያደርግልሃል?
አንተ ነህ ምቀኛ።
እኔ ይሄ ቲቪ አንድ ነገር እነግረዋለሁ።
ሌላ የለም። ኧረ በእናትህ አንተ እኮ ነው ሁሌ እየመጣ የምትነቃቅለው። ኧረ እባክህ አዎ አንተ ራስህ ሌላ የለም።
እኔ ይሄ ቲቪ አንድ ነገር እነግረዋለሁ።
ኧረ በእናትህ አንተ እኮ ነው ሁሌ እየመጣ የምትነቃቅለው።
እኔ ነኝ የነቀልኩት?
አዎ አንተ ራስህ ነው ሁሌ የምትነቀለው።
እኔ አይደለሁም። እኔ ነቅዬው አላውቅም።
ሁሌ አንተ ነህ
ቆይ
ኧረ ተው
የምትነቀለው።
አንተ እንደዚህ
ልተኛበት።
ቴሌቪዥን እያየሁ መጥቶ ይቀይርብኛል።
ምን ችግር አለ?
አትነግረው። የምከታተለው ፕሮግራም ነበር መጥቼ ቀየርኩት።
ለምን ቀየርክበት?
ፕሮግራሙ እንዳያመልጠኝ ነዋ።
ቢያመልጥስ?
የምከታተለው ፕሮግራም ነው አልኩህ እኮ።
ቢሆንስ?
እውነቱን ነው። ዛሬ አመለጠና ምን ትሆናለህ?
አንተ ቢለወጥብህስ ምን ትሆናለህ? ቆይ ና ላስረዳህ ሙራድ።
ምንድን ነው የምታስረዳኝ?
እኔ ላስረዳ። ቆይ ስማኝ፣ ይኸውልህ ሙራድ፣
እኮ ምንድን ነው የምታስረዳኝ?
ቆይ ይኸውልህ
ይኸውልህ እኔ እያየሁ መጀመሪያ እሱ መጥቶ ይቀይርብኛል። ምን
ኧረ ተውኝ! በቃ ዝም በል በቃ። ሁለታችሁም ቴሌቪዥን ካላያችሁ ትሞታላችሁ እንዴ? ትልቅ ነገር ትልቅ ቁም ነገር ሆኖ እንዴ ይሄ ነገር? ለቴሌቪዥን እንደዚህ ትሆናላችሁ?
ምን መሰለህ ሙራዴ፣
እሺ እሺ፣ ምንም ነገር አትናገረኝ።
ቆይ እኔ ላስረዳ ሙራዴ።
ዝም በል። ምንም የምትነግረኝ ነገር የለም። ትንሽ አይቀፋችሁም እንዴ? ሁለታችሁም ሂዱና ተቀመጡ። ሁለታችሁም አትረቡ። ሁለታችሁ አንተም አንተም። ሰው ደግሞ ገብቶ ማረፍ አይችልም። ይሄን እኮ የምትፎካከሩት እኮ ለደህና ነገር ቢሆን ጥሩ ነበር። አንተኛው እንዲህ ጓጓው ቆይ ምን ለማየት ነው
የዘፈን ውድድር።
ጭራሽ? አንተኛውስ? እሺ
የዘፋኞች ቃለ መጠይቅ ነው።
ውርፍ። አያችሁ፣ በማይረባ ነገር ነው የተጣላችሁት። ኧረ ተው፣ ኧረ ተው፣ አላህን ፍሩ፣ ልተኛበት። በዘፈን እኮ ከምትጣሉ ሐዲስ ብታዩ የተሻለ ይሆንላችኋል። እሱ ያስታርቃችኋል። ምን አይነት ሰው! አላሁ አክበር።
አንተ ምን አለበት በጀማ ብትሰግድ?
እኔ አይደል ቀድሜ ያረምኩት? አትከተለኝም ነበር?
ምን እኔ ከፊት አልነበርኩ? አትከተለኝም አንተ?
አላሁ አክበር ብዬ ሳርም ሰምተሃል።
ቆይ እኔ ሳርም አልሰማህም?
እባክህ እኔን ቀድሜ ያልኩት አንተ በእኔ መስገድ ስለማትፈልግ ነው።
አንተ እንደማትፈልገው ማለት ነው።
እንዴት ነው እኔ እንዲህ በአንተ የምሰግደው? በስርዓቱ አታሰግድ።
እሺ በስርዓት የምታሰግደው ሩኩ ላይ ነህ ሲባል ከምን ስጁድ እንደምትወርድ እኮ አንተና አላህ ብቻ ናችሁ የምታውቁት።
አሁን ገና ተተረተርክ። አንተ አይደል እንዴ በሩጫ የምታሰግደው? አሁን አሁን ራሱ አንተ አይደል ቀድሜ የጨረስከው?
በሰላትም ትነታረካላችሁ። ቢያንስ ተስማምታችሁ በጀማ አሰግዱ።
ቆይ እኔ ቀድሜ ካረምኩ እሱ መከተል የለበትም?
እኔ ነኝ ቀድሜ ያረምኩት።
እኔ ነኝ ቀድሜ ያረምኩት፣ እኔ ነኝ ቀድሜ ያረምኩት። እንዴ ሰው እኮ በጀማ ሲሰግድ አጠገቡ ላለ ሰው ቅድሚያ ይሰጣል። እናንተ ግን እርስ በርሳችሁ ሽቅድድም ታደርጉታላችሁ።
መሽቀዳደም የፈለገው እሱ ነው።
እርስ በርሳችሁ መወነጃጀል አይሰለቻችሁም አይደል? ቆይ ደግሞ ሰላታችሁ ላይ እንደዚህ ጥድፊያ ምን አመጣው?
እኔ ረጋ ብዬ ነው የሰገድኩት።
ይኸውላችሁ የስስታሞች ስስታም፣ የሌቦች ሌባ ማለት በሰላቱ የሚሰርቅ ነው። ልክ እንደናንተ ማለት ነው። እንዳሁኑ ጎንበስ ቀና ብቻ ዋጋ የለውም። ሰላት ሲሰግድ የምር ተመስጦ ረጋ ተብሎ ነው የሚሰገደው።
እሱን አውቃለሁ።
ሰገድኩ ብሎ ራስን ለማታለል ጠቅ ጠቅ አድርጎ ብድግ ማለት አያስኬድም።